አንድ የአጼ ታሪክ ሳወራ ተኮሳትረህ በቁጣ ልታየኝ አይገባም። ዜጎችን መጠበቅ ያልቻለ ክልል፣ ዜጎችን መጠበቅ ያልቻለ ልዩ ኃይል፣ ዜጎቹን መጠበቅ ያልቻለ የክልል ፖሊስ ኃይል እንዴት ነው አለ የምንለው? እንዴት ነው ተደራጅቷል ልንል የምንለው?
ውስጥ ያሉ የፖለቲካ elite ኦች practically ሲተውኑት ኦ ጀዋር ነብይ ነው እስከ ማለት የደረሱ ኢትዮጵያውያን አሉ።
ምንድን ነው ጃዋርን አዳምጡት አዳምጡት ትላላችሁ? ለምንድን ነው የምናዳምጠው?
እያንዳንዱ ቀን ኢትዮጵያውያን እያደረግን የነበረው እሱ የከለከለንን ነው። እንደ ሀገር አይጠቅመንም ብሎ ያለውን ነገር እኛ ግን ልዩ ጥቅም እንደሚያስገኝ ነገር እየተወነው ነበርና ለዛ ጀዋርን unique ያደርገዋል ከሌሎች ፖለቲከኞች።
ጀዋር ተናግሮ ያረጋጋበት፣ ያስታረቀበት፣ ለአገር ሰላም ግብአት የሆነበት ጥሪ አቅርቦ እንደው የሆነ ነገር አለ፣ ማስረጃ አለ?
ዜጎች ሞተው ይገኛሉ። የሚገድለው አካል አይታወቅም። ወደ ውይይቱ ወደ ድርድሩ መምጣት አለበት።
ኦነግ ሸኔ ወደ ድርድር ይምጣ። አሁን እኔ ያልገባኝ ነገር አሁን እኛ ያየናቸው ኦነግ ሸኔ ይዟቸው ያየነው መሳሪያዎች በጣም ከባድ መሳሪያዎች ናቸው። በጣም ዘመናዊ የሆኑ መሳሪያዎች ናቸው። ያ መሳሪያ ከየት መጣ?
ወንበር ይዞ ያለውን ሰው መተቸት ቀላል ሊሆን ይችላል። ወደ ድርድሩ፣ ወደ መወያየቱ፣ ወደ ውይይቱ ለመግባት ግን መራመዱ ከብዶታል ሁሉንም።
ደግሞ አማራ ክልል እንዲቀጥል ፍላጎት እንደሌለው ተናግሯል። ለእኔ ይሄ አዲስ ጀዋር ነው።
ለኔ ደግሞ ይሄ የነበረ ጀዋር ነው ለኔ።
ጠቅላይ ሚኒስትር ቢሆን የኦሮሚያን እና የኦሮሞን ሕዝብ ጥያቄ ይመልሳል ብለህ ታስባለህ?
ኦሮሚያን የምትመስል ኢትዮጵያ ከተፈጠረች በጣም እድለኞች ነን።
ሰላም ጤና ይስጥልኝ። የተወደዳችሁ የሃርመኒ ቲዩብ ቤተሰቦች እንዴት አላችሁ? ይህ ፈልሚ የተሰኘው ዝግጅታችን ነው። እኔ ፍሬዘር ነጋሽና ሙባረክ ሱልጣን አብረናችሁ ቆይታ እናደርጋለን። እናንተም አብራችሁን ቆዩ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን። Akkam?
Naguma.
Fayyuma?
Jirra.
Jirra, jirra, jirra. Jirtu ነው ይባላል። Jirra.
Jirtu jirtu ስትጠይቂ ነው። Jirra ደግሞ respond ነው፣ ምላሽ።
እኔ jirtu ነው የምለው።
ለ jirtu ማለት ለ plural ነው፣ ለብዙ ሰው። ለአንድ ሰው ከሆነ jirta ነው ይባላል።
አንድም ቀን ግን ይሄን ያህል ጊዜ እናንተ ስንተዋወቅና አብረን ስንሰራ አንድም ቃል አላስተማርከኝም።
ይሄ
አልቻልሽም ብለህ ግን ትወቅሰኛለህ።
አይ፣ ሰዓት ይዘሽ ነው፣ በፕሮግራም ነው መማር ያለብሽ አፋን ኦሮሞ።
ለምን?
እየሄድሽ
በስራችን ላይ አብረን ብንማር ጊዜ ከሌለኝ እንዴት ታደርጋለህ?
አይ፣ basic የሆኑ ነገሮችን መያዝ አለብሽ መጀመሪያ። እነዛን ከያዝሽ በኋላ ነው በስራ ሂደትሽ ውስጥ አብሮሽ ከሚሰራ ሰው ጋር መማማር እና basic የሆኑ ነገሮችን ጊዜ ሰጥተሽ ማወቅ አለብሽ አፋን ኦሮሞ ለመማርና ዝግጁ ነኝ አንቺን ለማስተማር፣ አንቺን ብቻ ሳይሆን ሌላ ፍላጎት ያለው ካለ።
ባለፈው እስክንድርን ማስተማር እፈልጋለሁ ብለህ ነበረ። አገኘኸው?
አቶ እስክንድር ወደ ኢትዮጵያ አልመጡም እስካሁን። ምናልባት መጥቶ አፋን ኦሮሞ ቋንቋን መማር ፍላጎት ካለው እኔ አስተምረዋለሁ።
ጥሩ ቋንቋ ጥሩ ነው። ቋንቋ መግባቢያ ነው። ስለዚህ እኔ ኦሮምኛ ብችል፣ አማርኛ፣ ጉራጌኛ፣ ትግርኛ ሌሎቹንም ብችል ደስ ይለኛል እና አመሰግናለሁ ፈቃደኛ ስለሆንክ። ሰሞኑን ደግሞ ምንድን ነው ጃዋርን አዳምጡት አዳምጡት ትላላችሁ። ለምንድን ነው የምናዳምጠው?
ጃዋርን የምታዳምጡት አማራጭ ስለሌላችሁ እና ስለሌለን፣ ያ ማለት በኢትዮጵያ የፖለቲካ ታሪክ ውስጥ ትልቅ ተጽዕኖ ፈጣሪ ሆኖ እሱ ያለው እያንዳንዱ ነገር ሆኖ የተገኘ፣ ከዛም በፊት ያልሰሙ ሰዎች እያንዳንዱ ንግግሩ ግን አገሪቷ ውስጥ ያሉ የፖለቲካ elite ኦች practically ሲተውኑት ኦ ጀዋር ነብይ ነው እስከ ማለት የደረሱ ኢትዮጵያውያን አሉ። ነውም ነው አንድ ፖለቲከኛ quality የሚታየው ከህዝብ እኩል አንድ ችግር ሲፈጠር አብሮ ማልቀስ፣ አብሮ ያዞ እምባ ማልቀስ ሳይሆን ቀድሞ መተንተን፣ ቀድሞ ምን ሊመጣ እንደሚችል መተንበይ፣ ያ ላይ ነው የአንድ ፖለቲከኛ quality የሚታየው።
ጀዋር ደግሞ ለዛ በጣም እጅግ የተካነ ብቁ ፖለቲከኛ ነው። He's a man of principle, he's a genius እና መስማት ነው ያለበት። ኢትዮጵያውያን ጀዋርን መስማት አለባቸው። ለጀዋር ብሎ ሳይሆን እንደ ሀገር ከገባንበት አዘቅት ውስጥ ለመውጣት፣ ካለንበት ችግር ለመፋታት የግድ ጀዋርን መስማት አለባት ኢትዮጵያ ወይ ደግሞ ኢትዮጵያውያን። ያ ማለት ጀዋርን ብቻ ሳይሆን ሁሉንም ወደ ሰላም የሚጣሩ ሰዎችን፣ ጀዋር boldly ሰላም ሰላም እያለ ስለሆነ እንጂ ያነሳ ነው ጀዋርን ብቻ ሳይሆን እንደ ፓርቲ ወደ ሰላም የሚጠራ ፓርቲ ካለ ያንን ፓርቲ መደገፍ አለበት ህዝቡ እንጂ ፕሮፌሰር መራራ እንደሚሉት የግፋ በለው ፖለቲካ መቆም አለበት እና ከዛ ወጥተን ወደ ወንበር፣ ወደ ውይይት፣ ወደ መሰማማት፣ ወደ መደማመጥ ቢኬድ እንደ ሀገር የመዳን probability ያችን ሰፊ ይሆናል ማለት
ነው። ምንድነው ከዚህ በፊት ጀዋር ቀድሞ ተናግሮ መንግስት ባለመስማቱ ይሄ ይሄ ተከስቷል ብለህ የምታቀርበው ማስረጃ አለ?
ይሄ እኮ በቀላሉ የሰሜኑን ጦርነት ማየት ይቻላል። ጀዋር ተናግሮ practically ብልጽግናም ሆነ ህወሓት የተወኑት የከለከላቸው፣ እንደ ሀገር አይጠቅመንም እያላቸው፣ እነሱ ግን የሄዱበት መንገድ እንደ ሀገር ትልቅ ኪሳራ ውስጥ የከተተን ሁኔታ ነው የተፈጠረው።
ግን ጀዋር ብቻ አይደለም በትግራይ ጉዳይ ላይ የተናገረው፣ አቶ ልደቱ አያሌው ተናግሯል እና ስለዚህ ሁለቱንም እናዳምጣቸው ይገባል።
ማንም ፖለቲከኛ ወደ ሰላም የሚጣራ፣ ለሀገር የሚጠቅም ሀሳብ የተሸከመ ካለ መደመጥ አለበት። ጀዋር ብቻ አይደለም። ይህን ስንል አንድ ሰው ላይ ትኩረት ማድረግም ልክ አይደለም። ያ ማለት ጀዋር ብቻ ሰላም ሰላም ስላለ ሰላም አይመጣም። ሌሎች ካልተባበሩት፣ ሌሎች elite ኦች ካልተሳተፉበት፣ ሁሉም ግን ከእልህ፣ ከንዴት፣ ከስድብ፣ ከመተቻቸት ወጥቶ ወደ ወንበር፣ ወደ አብሮ መወያየት፣ ወደፊት የሀገሪቷ ዕጣ ፋንታ ወደ መወሰን መሄድ አለባቸው የኢትዮጵያውያን elite ኦች ሁሉም፣ ጀዋርን ብቻ አይደለም። ግን ጀዋርን ያነሳንበት ምክንያት ጀዋር ከመታሰሩ በፊት የተናገራቸውን ነገሮች እያንዳንዱን ተመልሰሽ ብታይ፣ እሱ እስር ቤት በነበረበት ጊዜ በእያንዳንዱ ቀን ኢትዮጵያውያን እያደረግን የነበረው እሱ የከለከለንን ነው። እንደ ሀገር አይጠቅመንም ብሎ ያለውን ነገር እኛ ግን ልዩ ጥቅም እንደሚያስገኝ ነገር እየተወነው ነበርና ለዛ ጀዋርን unique ያደርገዋል ከሌሎች ፖለቲከኞች፣ ይሄ ለየት ያደርገዋል ጀዋር።
ምናልባት ሙባረክ፣ ከዚህ በፊት ጀዋር ተናግሮ የብዙ ሰዎች ሕይወት የጠፋበት፣ ንብረት የወደመበት፣ ዜጎች የተፈናቀሉበት፣ ከተማም እስከ መውደም ደርሷል እና እሱ እንዳለ ሆኖ ጀዋር ተናግሮ ያረጋጋበት፣ ያስታረቀበት፣ ለአገር ሰላም ግብአት የሆነበት ጥሪ አቅርቦ እንደው የሆነ ነገር አለ፣ ማስረጃ አለ?
ትልቁ ችግሩ እኮ እዚህ ጋር እኮ ነው። የጀዋርን ጥሪ አለመስማት፣ አለመቀበል ላይ፣ ጀዋርን ignore ማድረግ ላይ፣ ጀዋርን አፍራሽ አድርጎ፣ ጀዋርን የሀገር በታኝ አድርጎ፣ ከፋፋይ፣ የሃይማኖት ከፋፋይ፣ የዘር የብሔር አድርጎ ጀዋርን የሆነ box ውስጥ መክተት፣ ያ ነው ትልቁ ችግር እና አሁን ከዛ መውጣት አለበት የኢትዮጵያ ሕዝብም ሆነ።
እንዴት እንመነው ነው አሁን ጀዋርን እንዴት አምነን እናዳምጠው? ወይ ከፍለን እናዳምጥ። ከእስር ቤቱ በፊትና ከእስር ቤት በኋላ ያለው ሁለት አይነት ጀዋር ይታየኛል እኔ። ምናልባት ሁለት ጸጉርም አውጥቶ ስለወጣ
ሁለት
ብስለትም የተሻለ ሰው ሆኖ ወጥቶ ሊሆን ይችላል ብለን እንቀበል እንጂ ከዚህ በፊት የነበረው ጀዋር አለ፣ አሁን ያለው ጀዋር አለ።
የትኛውን ነው የምንቀበለው ወይስ ሁለቱንም ነው መቀበል ያለብን? ምክንያቱም ቅድም እንዳልኩ በጀዋር ንግግር ምክንያት ጥፋት የጠፋበት ጊዜ አለ፣ አንድም ሁለት ጊዜ ወይ ሶስት ጊዜ። ግን በጀዋር ንግግር ምክንያት ጥሩ ነገር የምትለውን እስቲ፣ ጥሩ ነገር ሆኗል። ለምሳሌ እርቅ፣ ከዚህ በፊት እርቅ አድርጓል መሰለኝ አይደል? እንደዚህ አይነት ምሳሌዎች ካሉ።
Okay፣ ጀዋር በስሎ ወጣ የሚለው ለእኔ ልክ አይደለም። ምናልባት እሱን ያልተረዱ ሰዎች እሱ በታሰረበት ጊዜ በስሎ እሱ ጋር ደርሶ ከሆነ ያ እንደዛ ሊመስል ይችላል። ግን ጀዋር በስሎ ወጣ ከእስር ቤት የሚለው አያስኬድም። ምናልባት እሱን የሚሰሙ፣ እሱን የሚተቹ ሰዎች ተረድቶት ገብቷቸው በስሎ ሊሆን ይችላል። ሌላው ግን የእርቅ የሰላም ጥሪ ያልሽው ገና ወደ ሀገር ከመምጣቱ በፊት ሰዎች የሽግግር መንግስት ይቋቋም ሲሉ ጀዋር ግን no፣ የሽግግር መንግስት እነዚህ የለውጥ ኃይል ናቸው እና ለሰላማዊና ዲሞክራሲያዊ ምርጫ እስክንደርስ እነሱ ያሻግሩን ብሎ ብቻውን የቆመ ሰው ነበረ። ያ ብቻ አይደለም። ጀዋር ለእርቅ ሰላም እንደ ጀዋር መሐመድ ለእርቅ፣ ለሰላም፣ ለመነጋገር፣ አብሮ ለመስራት ምቹ የሆነ ፖለቲከኛ የለም ኢትዮጵያ ውስጥ። ያ ደግሞ ምናልባት ሰዎች ለምን አልተረዱትም ብለሽ መሟገት ሌላ እንትን ይሆናል። ግን ሰዎች እንዲህ አይነት ሰዎች ሁሌም ትንሽ ከጊዜ በኋላ ነው ሰዎች የሚረዷቸው። ከዛ በፊት ብቻውን ሲያወራ ግን እብድ ሊመስል ይችላል። ምንድን የሚያወራው ሊባል ይችላል። እንደዛም የተባለ ነበር። ሰዎች ሲያጨበጭቡ በለውጡ ጊዜ ሁሉም አዋራ ሲያነሳ ሲጨፍር፣ እሱ ስለ ሰላም፣ ስለ ዲሞክራሲ፣ ስለ ምርጫ፣ ስለ ሀገሪቷ የወደፊት ዕጣ ፋንታ እያወራ ነበር። ያንን ግን ሰዎች ያኔ በደስታ በጭፈራ ሰክሮ ስለነበሩ ማንም አላስተዋለም። ጀዋርን ልዩ የሚያደርገው ያኔ የነበረው የደስታ ስካር ተረጋግቶ አሁን ዛሬ ያለንበት ከ4 ከ3 ዓመት በኋላ ኢትዮጵያ ያለችበትን ሁኔታ አስቀምጦ ነበር። ይህ ለውጥ በደንብ ካልተያዘ፣ በደንብ manage ካልተደረገ አደጋ አለው እያለ የነበረ ብቸኛ ፖለቲከኛ ነው። ለዛ ለእርቀ ሰላም ጥሪ ያደረገበት ጀዋር ብለሽ የጠየቅሽኝን፣ ጀዋር ለእርቅና ለሰላም ለድርድር ጥሪ ያላደረገበት ጊዜ የለም። Even ሳይመጣ ኢትዮጵያ ከወያኔ ትግል ጀምሮ ወያኔ ወደ መቀሌ ሲገባ ምን አይነት ኢትዮጵያ ትኖራለች የሚሉ ሰዎች ነበሩ። ማለት እንትን የነበረው እንትን ሪፎርም ነው ወይስ revolution ነው? ሪፎርም ከተደረገ እዛ ውስጥ ለውጥ ውስጥ ያሉ የነበሩ ፖለቲከኞች በእነሱ የሚመራ ይሆናል። Revolution ከሆነ ደግሞ አፍርሶ መስራት ነውና ጀዋር ሪፎርምን የመረጠበት ሁኔታ ነበር ገና ወደ ሀገር ሲመጣ ማለት ነው፣ ወያኔ እንደ መቀሌ እንደገባ። ስለዚህ ጀዋርን በእርቅ በሰላም ድርድር መተቸት አይችልም። ማንም ሰው ሞራል የለውም እንደ ጀዋር ያወራ ሰው ስላሌለ።
መልካም። በቅርቡ ዴንቨር ላይ ሲናገር ጀዋር አንወያሻሽ፣ ኢትዮጵያ ውስጥ መንግስት በተቀየረ ቁጥር በአማራና በኦሮሞ መካከል ቁርሾ እየተፈጠረ ነው የሚሄደውና አሁን ደግሞ የአማራ ክልላዊ መንግስትና የኦሮሚያ ክልላዊ መንግስት፣ እንግዲህ እነሱ በሚሉት ቋንቋ እንጥራውና፣ ሸኔን ለማጥፋት በጋራ ለመስራት ተስማምተዋል። ያንን ስምምነት በመቃወም የተናገረው ነው እና ያ አይደለም፣ ኦሮሚያ ውስጥ የተቀጣጠለውን እሳት ቤንዚን በማርከፍከፍ አይደለም፣ አያዛልቅም። ይህንን የአማራ ተወላጆች እንደውም ሊቃወሙት ይገባል። ህዝቦቹ መካከል ክፍተት ነው የሚፈጠረው። መሆን ያለበት ቁርሾ ላይ ችግሩ ላይ ተወያይቶ መፍትሄ ማምጣት ነው የሚል ነገር ተናግሯል እና ወዲያው ደግሞ ያው እንደታየው የአማራ ተወላጆች ተገደሉ። በሁለተኛው እሱ በተናገረ በሁለተኛው ወይ በሶስተኛው ቀን ምንድን ነው የሚያገናኘው?
አሁንም እዚህ ጋር የምታየው የጀዋርን ጥንካሬ፣ ጉብዝና፣ የፖለቲካ እውቀቱ ነው። እዚህ ላይ እሱ ብቻ አይደለም፣ ዴንቨር ላይ የተናገረው ብቻ ሳይሆን የተለያዩ ዲያስፖራ ማህበረሰብ ጋር ዞሮ እያወራ ነው። Europe፣ አሜሪካን ሀገር ዞሮ ውይይት እያደረገ ነው። እነዛ ውይይቶች ውስጥ እንደ ሀገር ከገባንበት ቅርቃር መውጫ መንገዶችን እያስቀመጠ ነው። እነዛን ነገሮች example አንቺ እንዳልሽው ከ2 ቀን በፊት ብዙ ኢትዮጵያውያን፣ በዚህ ከሳምንት በፊት ራሱ ብዙ ኢትዮጵያውያን ሞተዋል፣ ተገድለዋል። ጀዋር ይሄንን የአማራና የኦሮሚያ መንግስት ተባብረን አማጺ ኃይልን፣ ኦሮሚያ ውስጥ ያለው አማጺ ኃይል እናጠፋለን ባሉበት ጊዜ ይሄ ልክ አይደለም ብሎ የተቃወመ
ምናልባት ላስተካክልህና ብዙ ኢትዮጵያውያን የሚለው ብዙ የአማራ ተወላጆች የሚለው ብትተካው ይሻላል። ምክንያቱም ይሄ ብሔርን ትኩረት ያደረገ ነው ጭፍጨፋው የተደረገው።
ሊሆን ይችላል። ያው አማራም ኢትዮጵያዊ ነው ብዬ ነው። እና ከዛ በኋላ ሙስሊሙም ደግሞ ሙስሊም ነው የሞተው ልል ስለምችል ኢትዮጵያ ብለን ኢትዮጵያዊ ብለን ብናጠቃልል በሚለው ነው እንጂ የመካድ ስሜት ወይ እንትኑን ለማድረግ ለማሳነስ አይደለም።
አዎ፣ ለምን መሰለ፣ ያነሳነውም ርዕስ የአማራና የኦሮሞ መካከል ቁርሾ እየፈጠሩ ያሉት መንግስታት ናቸው፣ እሱ ይፈታ እያልን ስላለ የተፈጠረው ችግር አሁንም ኦነግ ሸኔ እንግዲህ ማን እንደሆነ አናውቅም። ኦነግ ሸኔ የአማራ ተወላጆችን ጨፍጭፏል። እሱ ላይ ሲናወራ ስለሆነ
እዛ ላይ ምን አለ፣ ባለፈው ውይይታችን እንዳወራ ነው ኦሮሚያ ውስጥ የፖለቲካ ችግር እንዳለ ማንም ያውቃል። አሁን ደግሞ ያንን የኦሮሚያ ውስጥ ያለውን ችግር የአማራ መንግስት፣ የአማራ ልዩ ኃይል ገብቶ ኦሮሚያን አረጋጋለሁ ያለ እንደሆነ or ደግሞ ካደረገ ያ አደጋ ነው የሚፈጥረው ነው ያለው ጀዋር። ያ ደግሞ ወደ ህዝብ ለህዝብ ሊሄድ ይችላል። አደጋው አድጎ ከየታጠቀ ኃይል ልዩ ኃይል ብለሽ፣ የኦሮሚያ ልዩ ኃይል ብለሽ አሰልጥነሽው፣ የአማራ ልዩ ኃይል ብለሽ አሰልጥነሽው በዛ mindset ወደ ኦሮሚያ ሲገባ ምን ሊፈጠር እንደሚችል ማንም አያውቅም። ስለዚህ ይሄ አደጋ ነው ነው ጀዋር ያለው። ይሄ ጀዋር ከተናገረ ከአንድ ቀን በኋላ ከ200 ሰው በላይ ንጹሃን ሞተዋል። ስለዚህ ቅድም ጀዋርን እንዴት እንመነው፣ እንዴት እሱን ለመስማት እሱ እንዴት እንመነው ላልሽው ይሄ በቂ መልስ ሊሆን ይችላል። ማለት ቀድሞ መተንበይ፣ ቀድሞ መተንተን አንድ የፖለቲካ analyst quality ው ይሄ ነውና ስለዚህ አሁንም የኢትዮጵያ elite ኦች አማራም ሆነ ኦሮሞ በሰላማዊ መንገድ ነገሮችን ወደ መፍታት ቢሄዱ ምናልባት ዜጎች ከመሞት፣ ከእርዛት፣ ከችግር፣ ከመፈናቀል ይተርፉ ይሆናልና ወደዛ ቢኬድ፣ ሁሉም ወደዛ ቢገፋ ብዬ ነው ማምነው እኔ።
አዎ፣ በትክክል ነው። እንደዛ ወደ ሰላም መሄዱ የማይቀር ነው። ነገር ግን የአማራ ልዩ ኃይል ወደ ኦሮሚያ ገብቶ ከማረጋጋት፣ የኦሮሚያውም ወደ ሌላው ሄዶ ከማረጋጋት የፌዴራል፣ እኔ አሁን ባለፈው የጎበኘኋቸው የተቋሞች አሉ። መከላከያችን በጣም ደስ የሚል ጠንካራ አደረጃጀት ነው። መረጃና ደህንነታችን የሚገርም የስለላና የምርመራ አደረጃጀት አለው። ፖሊስም እንደዛው። አየር ኃይላችን በጣም የተደራጀ ነው። በመሳሪያም ጭምር የተደራጀ ነው። ሁሉም ጥሩ አቋም ላይ ያሉ ናቸውና ሀገርንም ሕዝብንም ከመጠበቅ አንጻር ለምንድን ነው ልዩ ኃይል ያስፈለገው? ህዝባዊ ሰራዊት ለምን እርምጃ አይወስድም የሚል ጥያቄ ፈጥሮብኛል። ለኔ ለምንድን ነው እኔ ይሰማኛል፣ ስጋት አለኝ። አሁንም ኦሮሚያ ውስጥ የሚኖሩ የአማራ ተወላጆች ላይ ሊደርስ የሚችለው ጭፍጨፋና ሰቆቃ፣ መፈናቀል ስጋት ፈጥሮብኛል፣ ፈርቻለሁ። እና ለምን አስፈለገ? ለምንድን ነው ህዝብ ለህዝብ መነሳት ያስፈለገው? ማጋጨት ነው ወይ ወይስ ምንድን ነው? እንዴት ነው የምትመለከቱት እናንተ? የእውነት አሁን የአማራ ልዩ ኃይል ኦሮሚያ ቢገባ ምንድን ነው የሚፈጥርባችሁ ስሜት? እውነቱን ነው፣ fact ኡ ላይ ነው የምናወራው።
Fact ኡ ላይ ነው። አሁን እዛ ሜዳው ላይ ያለው ሰው ነው ይሄንን ስሜት መግለጽ የሚችለው በደንብ። አንቺ ጥይት ይዘሽ፣ እሳት ይዘሽ እዛ ጋር ስታይ የሚሰማሽ ነገር፣ የሚለውጥሽን ነገር አታውቂም። ለዛ ነው የታጠቀ ኃይል፣ ሁለት የታጠቀ ኃይል ሌላ እርስ በርስ የኦሮሚያ ልዩ ኃይልና ሌላ አካል ራሱ እርስ በርስ የተገዳደለ ሌላ ሶስተኛ አካል መጨመር ሌላ እብደት ነውና እሱ ነው። ግን እንደ ኦሮሞና አማራ እንዳልሽው፣ ኦሮሞና አማራ ማንም የሚያውቀው ሁሉም ታሪክ አለን። ያንን ታሪክ የሚፈታው ደግሞ የነበረው ታሪክ ላይ አዲስ ቁርሾ በመፍጠር፣ አዲስ የታሪክ መጥፎ ታሪክ በመድገም አይደለም። የነበረንን ቁርሾ ራሱ በውይይት በድርድር መፍታት ያለንበት ጊዜ ላይ ነን አሁን ያለነው፣ ጊዜው የሚጠይቀው። እዛ ላይ ቅድም አንቺ እንዳልሽው ወደዛ መከላከያ ለምን አልገባም፣ እነዚህ ለምን ይገባሉ ያልሽው እሱ የራሱ የክልሎችና የፌዴራል ሕግ አላቸው። መከላከያ በምን አይነት ሁኔታ ይገባል የሚለው ምናምን እዛ ስፍራ ኮማንድ
ከክልሎች እኮ አቅም በላይ ሲሆን መከላከያ ይገባል፣ ህገ መንግስቱ ይፈቅድለታል።
ይገባል።
አሁንም እኮ ከክልሎች አቅም በላይ በመሆኑ ነው አይደለ? ከኦሮሚያ ክልል አቅም በላይ በመሆኑ ነው ብዙ የአማራ ተወላጆች ኢትዮጵያውያኖች እየረገፉ ያሉት።
የሰሞኑ
በዛ ላይ ደግሞ ማንነትን መሰረት ያደረገ ጭፍጨፋ ካደረገ ደግሞ፣ ከተፈጸመ ደግሞ መንግስት፣ ፌዴራል መንግስት ህዝቡ ሊጠብቅ ይገባል፣ ዜጎችን ሊጠብቅ ይገባል።
Sure፣ መንግስት የመጀመሪያው ስራው የህዝቦችን ደህንነት ማስጠበቅ ነው። የመጀመሪያ የመንግስት ስራ እሱ እንዳለ ሆኖ ግን እዛ ቦታ አሁን ትልቁ ችግር ምንድን ነው? የፖለቲካ ይህንን ጀዋር ሰሞኑን እያነሳ ነበር በሚዞርበት ከዲያስፖራ ማህበረሰብ ጋር እና በፖለቲካ የሚፈታውን ችግር በመሳሪያ ለመፍታት መሞከር። ስለዚህ አሁንም ቅድም እንዳልነው ወደ ውይይቱ ወደ ድርድሩ መምጣት አለበት።
ኦነግ ሸኔ ወደ ድርድር ይምጣ። አሁን እኔ ያልገባኝ ነገር አሁን እኛ ያየናቸው ኦነግ ሸኔ ይዟቸው ያየነው መሳሪያዎች በጣም ከባድ መሳሪያዎች ናቸው። በጣም ዘመናዊ የሆኑ መሳሪያዎች ናቸው። ያ መሳሪያ ከየት መጣ? መቼ ነው የተደራጀው? የት ነው የሰለጠነው? እንዴት ነው የሰለጠነው? ቅድም ያልኩ ተቋማት የመከላከያ ሰራዊታችን፣ መረጃና ደህንነታችን፣ አየር ኃይላችን ጠንካራ በሆነበት ሰዓት ኦነግ ሸኔ ይሄን ያህል መሳሪያ እንዴት ሊያገኝና እንዴት ሊደረጅ ቻለ? የትኛው ሜዳ ላይ የትኛው ጫካ ላይ ሊሰለጥን ቻለ?
እንግዲህ ውጊያ ላይ ያለን ይላሉ። እንግዲህ መንግስትም በየመግለጫው እነሱም በመግለጫቸው ውጊያ ላይ እንዳሉ ነው የሚያወሩት። እነዛ መሳሪያዎች ምናልባት ማርኮ ይሆናል እና እንደዛ አስባለሁ። ግን አሁንም ዞሮ ዞሮ
እኔ ለምን መሰለህ ያን ጥያቄ ያነሳውልህ፣ እኔ ያየሁት በአይኔ ያየሁት የኢትዮጵያ መከላከያ ሰራዊት በኦነግ ሸኔ ደረጃ ለመዋጋት እንደተባለው የመንደር ውጊያ ለማድረግ ወይም የጫካ ውጊያ ለማድረግ የተደራጀ መከላከያ አይደለም። መከላከያችን ከዛ በላይ ነው
እኮ። ለዛ እኮ ነው።
እንዴት ሊሆን ቻለ? የዚህን ያህል ኦነግ ሸኔ እንዴት ሊታጠቅ ቻለ ነው ወይስ ራሱ መንግስት ውስጥ አሉ የሚባለውን ነገር እውነት ነው ወይ? ምክንያቱም አንደኛ ዜጎችን መጠበቅ ያልቻለ ክልል፣ ዜጎችን መጠበቅ ያልቻለ ልዩ ኃይል፣ ዜጎቹን መጠበቅ ያልቻለ የክልል ፖሊስ ኃይል እንዴት ነው አለ የምንለው? እንዴት ነው ተደራጅቷል ልንል የምንችለው? ይሄ በሆነበት ሁኔታ ደግሞ ፌዴራል መንግስት የራሱን እርምጃ መውሰድ አለበት። ያንን ካላደረገ ደግሞ ራሱ ህገ መንግስቱን አፍርሷል። ህገ መንግስቱ የሰጠውን መብት ወይም ደግሞ ዜጎችን የመጠበቅ መብት አልተጠቀመም። ስለዚህ ህገ መንግስቱን አፍርሷል ማለት ነው። ምክንያቱም ከክልል በላይ፣ ከክልል መንግስት፣ ከኦሮሚያ ክልላዊ መንግስት በላይ ሆኗል እኮ አይደለ ዜጎች እየተጨፈጨፉ ያሉት። ቢችል እኮ የኦሮሚያ ልዩ ኃይል እኮ መጠበቅ ይችል ነበር። እና አቶ ሽመልስ አብዲሳ እኮ ህዝቡን መጠበቅ ይችሉ ነበር። ኢትዮጵያዊ ነው እየረገፈ ያለው። ያ ሲሆን የት ነበሩ? ከአቅማቸው በላይ ስለሆነ ለምንድን ነው ለፌዴራል መንግስት ጣልቃ እንዲገባ የማይጠይቁት? ህገ መንግስቱ እንግዲህ እኔ ይህንን ተቀብዬው አምኜበት ሳይሆን እኔ በአንድ ተቋም ነው የማምነው። እኔ በክልሎች የሚቀበል ሰው አይደለሁኝም። ግን ከሆነ በራሳቸው መዋቅር እንኳን ህዝቡን መጠበቅ እንዴት ነው? ዜግነት ምንድን ነው? ዜጋስ ምንድን ነው? ህገ መንግስትስ መቀመጡ ምንድን ነው? እዛ ላይ ተጽፎ በራሳቸው ባመኑበት እንኳን ህዝቡን መጠበቅ ካልቻሉ ምንድን ነው ትርጉሙ?
ያ ምን አለ መሰለሽ፣ እንደ ሀገር ችግር ላይ ነን አይደለ? ችግር ላይ ስትሆኚ በኢኮኖሚ በጦርነት የደቀቀች ሀገር ናት አሁን ያለችው። ከውጊያ ላይ ነው ያለው፣ ውጊያ ላይ ነው ያለው ነው። አላባራም። ምናልባት አባርቷል የሚባለው የሰሜኑ ጦርነት ሊሆን ይችላል። የሰሜኑ ጦርነትም ወዴት ነው እየሄደ ያለው፣ በምን ሊፈታ ነው የሚባለውን ስትጠይቂ በድርድር ነው ይልሻል መንግስት አካልም ሆነ ሌላው። ይህንን ለመፍታት ድርድር ያሰበ መንግስት ተመሳሳይ ቋንቋ ከሚያወራው አካል ጋር ማይደራደርበት ምክንያት ምንድን ነው የሚለውን መጠየቅ የተሻለ ይመስለኛል። እሱ ከተፈታ ነው የዜጎች ደህንነት የሚጠበቀው። እንደ ዜጋ ሀገሬ ብሎ ሰው በፈለገበት መኖር የሚችለው። እሱ ካልተፈታ ግን፣ አሁንም የፖለቲካ ችግር ካልተፈታ ከዚህ ውጥንቅጥ ውስጥ መውጣት አንችልም። ያንን ለመፍታት ደግሞ ቅድም እንዳልነው ለሰላም ለመደራደር ቁርጠኝነት ያስፈልጋል። ፍላጎትሽን ገተሽ ለህዝብ ስትይ ዋጋ መክፈል ያስፈልጋል። ፖለቲከኛ ስትሆኝ ዜጎችን ማስቀደም ካለብሽ የራስሽን ፍላጎት ገታ አድርገሽ ለዜጎች ማሰብ ነው። የምታስተዳድሪውን ህዝብ ደህንነቱን መጠበቅ ነው። ከዛ ውጪ ግን አሁን እንዳልነው መጠቋቆሙ፣ እንትና ነው የገደለው፣ እንትና ነው የገደለው መባባሉ አሁንም መፍትሄ አያመጣም። ሰዎችን በተቸሽ ቁጥር ዜጎች እነዚህን የእኛን ትችት የእኛን ፖለቲካ፣ ምስኪን ገበሬ ምንም የሚያውቅልሽ ነገር የለም። እዚህ የሚቦካውን ፖለቲካ የሚያውቁት ነገር የለም። እነዛ ምስኪን ገበሬዎች፣ እነዛ ምስኪን ማህበረሰብ ለነዛ ሲባል እዚህ ያለው ፖለቲካ መስተካከል አለበት። ይሄ ምርጫ ሳይሆን ግዴታ ነው።
ምን አይነት የፖለቲካ? አሁንም እኮ እየሄዱ ያሉት ፖለቲካ ድርድር እያደረጉ ነው። ፖለቲካዊ ድርድር እያደረጉ ነው። ሌሎቹ ደግሞ ፖለቲካዊ ስራ እየሰሩ ነው። የፖለቲካ ስራ እየተሰራ ነው። እኔ ስጋቴ ፖለቲካ ስራ እየተሰራ ነው፣ ሴራ እየተሰራ ነው የሚሰማኝ ስሜት። ምክንያቱም ህወሓት ከአማራ ክልል ከወጣች በኋላ ተመልሳ ደግሞ የተወሰኑ አራት ወረዳዎች አካባቢ ይዛለች የሚል ወሬ ሰምተናል። ያ የሆነበት ምክንያት ደግሞ ፋኖና የአማራ ልዩ ኃይል ጦርነት በገጠሙበት ሰዓት ነው። ሁለቱ ሲዋጉ ትግራይ ወይንም ህወሓት አራት ወረዳዎችን የመያዝ እድል አግኝቷል። ለምን እዚህ ጋር ፋኖም ሌላ አጀንዳ ውስጥ ነው፣ ልዩ ኃይሉም የአማራ ልዩ ኃይልም ሌላ አጀንዳ ውስጥ ነው። እንደዛ ይሰማኛል። አሁንም የአማራ ልዩ ኃይል ሌላ ቦታ ላይ ትኩረት ሲያደርግ ሰሜን ላይ ምን እንደሚፈጠር እኛ አናውቅም።
ለዛ ነው እኮ ሁሉም ሰው፣ ሁሉም ኢትዮጵያዊ፣ ሁሉም elite፣ የፖለቲካ ፍላጎት ያለው ማንኛውም አካል ወደ ድርድር መምጣት አለበት ብሎ ጀዋር የሚወተውተው ለዚህ ነው። ይሄ ካልመጣ መቼም እኔ እንደውም ህዝቡ መጠየቅ ያለበት ነገር ከትችት ወጥቶ ሁሉም በሰላም እንዲደራደር፣ ማንኛውም አካል የፖለቲካ ፍላጎት ያለው የፖለቲካ ፍላጎቱ ይዞ ወደ ድርድር እንዲመጣ፣ የማንንም የፖለቲካ ፍላጎት ለማርካት ዜጎች መርገፍ የለባቸውም እና እሱን ነው መጠየቅ ያለበት።
እንደ ሀገር እንደ ሕዝብ ከዚህ አዙሪት ለመውጣት የግዴታ መሳሪያ ማስቀመጥ አለብን፣ ሁሉም አካላት ማለት ነው። ይህ ካልሆነ አሁንም በየዕለቱ ተኝተን ስንነሳ ብዙ ኢትዮጵያውያን ሞቶ ልናገኛቸው እንችላለን። ስለዚህ ይሄ መፍትሄ ሊበጅለት ይገባል። እንደ ህዝብ ደግሞ መጠየቅ ያለብን መተቸት ከመተቸት መውጣት፣ ማንንም መንግስትንም ሆነ መጠየቅን እንጂ መንግስት ወይ እነኚህን አካላት ተደራደርና አስገባልን፣ ዜጎች በሰላም ይኖሩ ማለት ምናልባት ትልቅ ከጭፈራውም ከስካሩም ወጥቶ አሁን ቢያንስ የተረጋጋ ይመስለኛል ህዝቡና ጥያቄዎችን ይፈታልን፣ ችግሮች ይፈቱ፣ እንደ መንግስት ይህንን መፍታት አለበት ብሎ መጠየቅ አለበት ማህበረሰቡ።
አዎ፣ እኔ ከጀዋር ጋር የምስማማው በተለይ የአማራው ማህበረሰብ ጥያቄ ማንሳት አለበት፣ ልዩ ኃይሉ ኦሮሚያ መግባት እንደሌለበት። ምክንያቱም ኦሮሚያ ክልል ውስጥ በጣም ብዙ ሚሊየን የአማራ ተወላጆች አሉ። ምን ሊወሰድባቸው ይችላል? ኦነግ ሸኔ ማለት ደግሞ ማን እንደሆነ አናውቅም። እስካሁን ድረስ በፎቶ የምናያቸው ሊሆኑ ይችላሉ፣ ወይም መሳሪያ ይዘው ያየናቸው ሊሆኑ ይችላሉ። ሲቪል ለብሰው አጠገባችንም ሊሆኑ ይችላሉ። የተወሳሰበ ነገር አለ። እንደው ደግሞ ስትሰማ ባለስልጣኖቹ ጋርም ድጋፍ አላቸው የሚባል ነገር አለ። በተለያየ መንገድ ማናምነው ብዙ ነገር አለ። ማናምነው ስል ስለ ደህንነታችን እርግጠኛ የማንሆንበት ብዙ ነገሮች አሉና በዚህ ሁኔታ የአማራ ልዩ ኃይል ኦሮሚያ ውስጥ ገብቶ ኦነግ ሸኔን አጠፋለሁ ቢል ሌላ ቦታ ደግሞ ምን እንደሚፈጠር አናውቅም። ሌላ ኦሮሚያ ክልል ላይ አማራው ላይ ምን እንደሚፈጠር አናውቅም። አለን እኮ ልክ የዚህ አይነት እንኳን ውስብስብ ነገር ሳይፈጠር አርሲ ላይ፣ ባሌ ላይ፣ ሀረር ላይ የተፈጠሩ ብዙ ነገሮች አሉ። ሻሸመኔ ላይ የተፈጠሩ ነገሮች አይተናል። እዚህ አዲስ አበባ ኮሽ ስላለ ብቻ ጭራሽ በስምምነት ደግሞ ዘመቻ ከተሄደ ምን ሊመጣ እንደሚችል መገመት አያቅትም። እና ዞሮ ዞሮ ስለዚህ ጉዳይ እኔ ባወራው ቁጥር የሚታየኝ ምንድነው፣ እነዚህ ህፃናቶች በየጫካው ላይ ወድቀው ያየኋቸው በቪዲዮም ሆነ በምስል ያየናቸው social media ላይ ያየናቸው ህፃናቶች፣ ሴቶች፣ ትልልቅ ሰዎች፣ ምስኪን ገበሬ እርሻው ላይ የነበረው እዛ ተደፍቶ ሲቀር ያ ሁሉ ነገር አለና ኢትዮጵያ ከሰላም ድርድር ውጪ ምንም አማራጭ የለም። እኔ እንደውም ከምክክር መድረኩ ቀድሞ የሰላም ድርድር መምጣት አለበት፣ ቶሎ መምጣት አለበት የሚል ነው። ምክንያቱም ዜጎቻችን በተለያየ ምክንያት እየረገፉ ነው ያሉት። እየረገፉ ብቻ ሳይሆን ጀዋርም እንዳለው ቁርሾ እየተፈጠረ ነው ያለው። እያደገ ከመምጣቱ በፊት ቶሎ መቀጨት ያለበት እና ሁሉም ወደ ድርድር መምጣት አለበት። እከሌ መምጣት የለበትም አይባልም። አሁን ሁሉም ወደ ድርድር ጥያቄ ያለበት ሁሉ ወደ ድርድር መምጣት አለበት። አማራ ክልል ውስጥ ፋኖም ጥያቄ አለኝ እያለ ነው። ሌሎቹም ሊኖሩ ይችላሉ። ኦሮሚያ ውስጥ ሸኔ ጥያቄ አለብኝ እያለ ነው። ቄሮም አለብኝ እያለ ነው። ተደራጅቷል አይደለ? ቄሮ ጥያቄ አለኝ። መቼም ሸኔና ቄሮ ይለያያል አይደለ? አደረጃጀታቸው ብቻ በተደራጀ መልክ ሁሉም ጋር ቅሬታ አለኝ የሚለው በሙሉ ለድርድር ወይንም ደግሞ ለእርቅ መቅረብ አለበት። አይቀርም ደግሞ አሁን የዜጎች ሞት እየጨመረ ነው የሚመጣው እንጂ እየቀነሰ አይመጣም። ሰላም መምጣቱ ለማይቀር፣ መሪዎች መጨባበጣቸው ለማይቀር ደም መፋሰስ በአስቸኳይ መቆም አለበት። ይህንን ሁላችንም ግንዛቤ ውስጥ ሚዲያውም፣ የ social media ውም፣ mainstream ኡ፣ ሌሎችም ባለድርሻ አካላት እዚህ ላይ ትኩረት አድርጎ መስራት ያለበት ይመስለኛል። መታረቃቸው መሪዎቻችን ወደ ሰላም መምጣታቸው አይቀርም፣ ግን መፍጠን ያለበት ለዛ መፍጠን ደግሞ ህዝቡ አይሆንም የሚለው ነገር መኖር አለበት። ቅድም እንዳልነው የኦሮሚያም ህዝብ የኦሮሚያ መከላከያ ወይም የኦሮሚያ ልዩ ኃይል ወደ አማራ ክልል መሄድ የለበትም። ማንኛውም ልዩ ኃይል ከራሱ ክልል ውጪ መግባት የለበትም የሚለውን ማስቆም መኖር አለበት፣ መቆም አለበት። መግባት የለባቸውም የሚለው ላይ በደንብ መሰራት አለበት። ምክንያቱም ሁሉም ጋር ችግር አለ።
ካልሆነ ህገ መንግስቱ ላይ ጥያቄ የበለጠ እየፈጠረ ነው የሚመጣው።
Yeah፣ ይህን ለማጥራት like ቅድም እንዳልሽው ዜጎች ሞተው ይገኛሉ። የሚገድለው አካል አይታወቅም። ገድለዋል የሚባለው አካል ሶስተኛ አካል ገብቶ ያጣራ፣ እኛ አይደለንም ይላል። መንግስት ደግሞ እነሱ ናቸው ገዳይ ይላል። እዚህ መሀል ግን በየዕለቱ ዜጎች ሲረግፉ ተጠያቂነት የለም። ተጠያቂነት ሊኖር ይገባል። ማንም ይሁን ማንም ይሁን ለአንዲት ምስኪን እናት ሞት፣ ለአንዲት ጨቅላ ሕፃን ግድያ ተጠያቂ ሊሆን ይገባል። ዜጎች በሀገራቸው ላይ እንደፈለጉ ተንቀሳቅሶ የመኖር መብታቸው ሊጠበቅላቸው ይገባል። ያ እንዳለ ሆኖ ግን አሁን አንቺ እንዳልሽው አንዱን አግልሎ አንዱን መሳብ፣ ከአንዱ ጋር ተደራድሮ አንዱን መግፋት፣ ይሄ ውጤት አያስገኝም። በምንም አይነት ሁኔታ ውጤት አያስገኝም። እንደ ሀገር ከገባንበት አዙሪት፣ ከዚህ አዘቅት ውስጥ ለመውጣት ማድረግ ያለብን ሁሉም ተባብሮ ከትችት ወጥቶ ዜጎችን ለዜጎች ደህንነት ሲባል፣ ለደቀቀው ኢኮኖሚ፣ የሀገራችን ኢኮኖሚ ሲባል፣ ላለንበት ነባራዊ ሁኔታ ሲባል ፍላጎቱን ገጥቶ ራሱን አሸንፎ ሀገርን ማስቀደም ግዴታው ነው። ማንም ፖለቲከኛ እዚህ ጋር ቁጭ ብለሽ እዛ ማዶ መተቸት በጣም ቀላል ሊሆን ይችላል። ወንበር ይዞ ያለውን ሰው መተቸት ቀላል ሊሆን ይችላል። ወደ ድርድሩ፣ ወደ መወያየቱ፣ ወደ ውይይቱ ለመግባት ግን መራመዱ ከብዶታል ሁሉንም። ያንን እርምጃ መጀመር አለባቸው። መጀመር ብቻ ሳይሆን ፈጥኖ ነው መጀመር ያለባቸው። ምንም የማያውቀው ምስኪን ገበሬ በየዕለቱ የሚሞትበት ምክንያት የለም። በየትኛውም ጫፍ፣ ከየትኛውም ብሔር፣ ከየትኛውም ሃይማኖት ይሄ መቀረፍ አለበት። እንደ ፖለቲከኞች ማለት ነው። ፖለቲከኞቻችን ካልተግባቡ አሁንም እጣ ፋንታችን ከባድ ነው የሚሆነው እና እንደ ህዝብ እነሱን push ማድረግ አለብን።
ደጋግመ ከትችት ማህበረሰቡ ከትችት ወጥቶ ከትችት ወጥቶ የምትለው ነገር አለ ደጋግመ።
ትችት ስልሽ በጣም ተቸን
ማለት ምን ማለት?
በጣም ብዙ ሰዎችን ለምሳሌ ከግለሰብ ጀምረን እስከ መንግስት ትችት አለ። ማለት ለምሳሌ ጀዋርን ብትወስጂ ጠዋት ማታ ጀዋርን የምተች፣ ጀዋር እንደዛ የሰላም ጥሪ ሲያቀርብ ጀዋርን የሚሳደቡ ብዙ ፖለቲከኞች፣ ብዙ ፖለቲካ ፓርቲዎች ነበሩ። አሁን ግን እሱን እንደዚህ አይነት ነገሮችን፣ አካሄዶችን መቅረፍ፣ ብልጽግናንም ሆነ አገሪቷን እየመራ ያለውን ፓርቲ ወደ ድርድር እንዲመጣ መጎተቱ ውጤት ያስገኛል ብዬ አምናለሁ እንጂ አሁንም እንደ ላለፉት 2 ዓመታት ያሳለፍነው ከባድ ጊዜ ነበር። ከ4 ዓመቱ በላይ የነበረው 2 ዓመት ደግሞ በጣም እጅግ ከባድ ጊዜ ነበርና እነዛ ጊዜያት በትችት፣ በስድብ፣ በመናናቅ ነው ያለፉት። እና ምናልባት ደግሞ ቀይረን ብናየው በውይይት ዲስፕሊን ሆኖ ሁሉም ወደ ወንበር ዙሪያ ቢመጣ ምናልባት
ጥሩ ነው። ከዚህ ከሰላም ወደ ሰላም ጠረጴዛ ከመምጣት ጋር በተያያዘ እኔ ሌላም ስጋት አለኝ። ለምሳሌ አገር ሰላም እንዳትሆን የአገር መበጥበጥ፣ የእርስ በርስ ግጭት ስራ የሆነላቸው፣ እንጀራ የሆነላቸውም አሉ። በ social media ሊሆን ይችላል፣ በተለያየ መንገድ እና የአንድን ማህበረሰብ መብት፣ ሰብአዊ መብት ወይም ዲሞክራሲያዊ መብት አስጠብቃለሁ በሚል ደግሞ የሚንቀሳቀሱ ሊኖሩ ይችላሉ። ይህንን ሰላም የማይፈልጉ ሊኖሩ ይችላሉ። ምናልባት ትችት የምትለው እሱን ነው ወይስ ሌላው ነው?
Yeah፣ ምናልባት እዚህ ሀገር
ምክንያቱም ይጠቅማል ትችት። እኛም እኮ አሁን እየተቸን ነው፣ መንግስት እየተቸን ነው፣ ሌሎቹንም እየተቸ ነው።
ትችት ስልሽ ትችት ስልሽ ይሄ አግባብ ያለው ትችት ማለት መንግስት እንዲህ አድርግልኝ ብሎ address ማድረግ አይደለም። እኔ ያልኩሽ ያለው ሰዎችን ከግለሰቦችን dehumanize ከማድረግ ጀምሮ ያሳለፍነው 4 ዓመታት፣ 3፣ 2 ይሁን።
አይቆምም። አሁን እየጨመረ ይሄዳል እንጂ ለምን መሰለ፣ social media ው ቴክኖሎጂ ውስጥ ካለ ድረስ እና የሰዎች የተለያየ ፍላጎት እስካለ ድረስ ትችት አይቆምም። ግን በዛ ውስጥ የሚጠቅም ትችት አለ፣ አገር የሚጎዳም መምረጥ እንግዲህ የነሱ የመንግስት ጉዳይ ነው።
ያ እሱን ነው የምልሽ እኮ።
ወይም ደግሞ
ትችት ስልሽ ለምሳሌ በማኒፌስቶ ደረጃ ስድብን ቋጥሮ የሚንቀሳቀስ ፓርቲ የሚመስልሽ ፓርቲ አለ እዚህ ሀገር በጣም
አለ እንደዛ።
እንዲህ ጠዋት ማታ እኮ ይሄን እኮ ፓርቲውን ጠቅሶ ማውራት ይቻላል። ግን አሁንም አይጠቅመንም እያልን የማይጠቅመውን ነገር ማውራት ይሆንብናል። ግን ሰዎችን በብሔራቸው በሃይማኖታቸው እንደፈለጉ እያደረጉ ፓርቲ ነኝ ብሎ የሚንቀሳቀስ አካል አለ። ይሄ ራሳቸው
እነዚህ ህጋዊ መሰረት አላቸው። በኢትዮጵያ የተመዝግበው ህጋዊ ፓርቲዎች ናቸው።
ምርጫው ላይ ተወዳደረ ሁላ አለ እኮ። እሱ ሳይሆን ግን እንደ ሀገር
ለምን መሰለህ፣ እነሱን አሁን ህግ ሊዳኛቸው ይችላል። ለዛም ብዬ ነው እንጂ ትችቶች ሁሉ አይጠሉም።
ትችት መጥላት አይደለም። ትችት አይጠላም። ትችት ሰው በጭብጨባ ብቻ አይደለም መሄድ ያለበት። አሁንም እዚህ ውስጥ የከተተን ጭብጨባ ነውና ትልቁ የኢትዮጵያውያን ችግርም ማጨብጨብ ነውና ከማጨብጨብም ወጥተን ደግሞ ቆም ብለን ማየት ነገሮችን አስፈላጊ ነው። ከዛም ባሻገር ደግሞ ለዚህ ፈውስ የሆነለት ደግሞ ለኢትዮጵያ ሕዝብ ነገሮችን መርሳት ነው። ትላንት የተከሰተውን ነገር ትረሻለሽ፣ አዲስ ነገር ይመጣል፣ እሱን ትቀበያለሽ። እዛው እርስ በራስ መፍትሄና ችግር አስቀምጧልና መፍትሄውን ለመቅረፍ ወደ ችግሩን ለመቅረፍ ወደ መፍትሄው ቢኬድ ባይ ነኝ። እና ዞሮ ዞሮ ወዴት ነው አሁን እያልን ያለ ነው? ውይይታችንም እንደ ሀገር ትልቅ ችግር ውስጥ ነው ያለ ነው። ከዛም በላይ ዜጎች እየረገፉ ነው። ዜጎች የሚሞቱባት ሀገር እንድትሆን አንፈልግም ሀገራችንን አለ። ለዛ ሲባል ፖለቲካው መስተካከል አለበት። ይሄ ግዴታ ነው፣ ምርጫ አይደለም። ለማንም ምርጫ የሚሰጥ ጉዳይ አይደለም፣ ግን ግዴታ ነው።
ምናልባት ጀዋር ያቀረበው የሰላም ጥሪ እና በተለይ ክልሎች ማድረግ በልዩ ኃይላቸው ማድረግ ያለባቸው ጥንቃቄና የሰላም ጥሪ ጀዋር ያደረገው ማለት ነው። ምናልባትም ለመንግስት ቀጣይነት የሚጠቅም ይመስለኛል።
በጣም።
ተረጋግቶ የመግዛት ወይም ደግሞ የመምራት እድል ይሰጠዋል የሚል ነው።
ለዛ ነው ጀዋርን መሰማት አለበት የምንለው። ጀዋርን ቢሰሙት ጀዋር ለዚች ሀገር በዋለው ውለታ ሰው thank you በማለት ፋንታ እሱን እንደ ሀገር አፍራሽ ነው የሚያየው። በፊት አሁን
እኔ አሁን እሱ ላይም ጥያቄ አለኝ። ቅድም እንዳልኩ ነው፣ ጀዋር ከእስር ቤት በፊት የነበረው ጀዋር ስላላዳመጣችሁት ነው አልክ እንጂ ከፍሬው ስታየው ብዙ ችግር ተፈጥሯል። ግን ደግሞ ያስደነቀን ነገር፣ የማይደበቅ እውነታው ነገር ደግሞ ከእስር ቤት ከወጣው በኋላ የሚናገራቸው ንግግር እንድናዳምጠው ያስገድደናል፣ እንድናምነው ያስገድደናል።
ከእስር ቤት ከወጣ በኋላ ሳይሆን እስር ቤት እያለ ያዳመጣችሁት ወይም
ከእስር ቤት ከወጣ በኋላ በጣም ሰከን ብሏል። ከማንም በላይ ስለ ሰላም፣ ስለ አንድነት፣ ስለ ኢትዮጵያ ሰላም፣ በተለይ ስለ ኢትዮጵያ አንድነት በጣም ነው የሚናገረው።
ጀዋር
ኦሮሚያ ሞት ቆሞ አማራ ክልል እንዲቀጥል ፍላጎት እንደሌለው ተናግሯል። ለኔ ይሄ አዲስ ጀዋር ነው።
ለኔ ደግሞ ይሄ የነበረ ጀዋር ነው። ለኔ ጀዋር የአቋም ለውጥ አላደረገም። ለኔ የአካሄድ ለውጥ አድርጓል ብዬ አምናለሁ። ግን
ምናልባት ወደፊት ከ5 ዓመት በኋላ ወይም ከ4 ዓመት በኋላ ጠቅላይ ሚኒስትር ቦታውን የማግኘት ፍላጎት ኖሮት ይሆናል የተለሳለሰው።
ጀዋር ጠቅላይ ሚኒስትር ለመሆን ሳይሆን ስለ ሰላም የሚሰብከው እንደ አንድ ፖለቲከኛም ግዴታ አለበት። ሁሉም ፖለቲከኛ ሰላምን በረሳበት ጊዜ እሱ ወደ ሰላም ጥሪ ማድረጉ የሚያስደንቅ ነው እንጂ ገና ለገና ጠቅላይ ሚኒስትር ለመሆን ነው sit-up እየሰራ ያለው ተብሎ ጥርጣሬ ውስጥ የሚያስገባ ሀሳብ አልነበረም። ይሄ አጉል መጠራጠራችን የሚያሳይ ነው። ጀዋር ከእስር ቤት ከወጣ በኋላ ሌላ ጀዋርን ነው ያገኘው ያልሽው፣ አሁን ሌላ ጀዋርን ነው ያገኘሽው። እሱም አውርቷል ይሄን ጥያቄ። እኔ ብቻ ሳልሆን እስር ቤት ከመግባቴ በፊት የነበረችው ኢትዮጵያና አሁን ከወጣው በኋላ የነበረችው ያለችው ኢትዮጵያ ሌላ ናት ብሏልና እቺ በሱ መልስ ትጠቃልልኝ። ግን እኔ በእኔ እይታ ጀዋር እስር ቤት በነበረበት ጊዜ ብዙ ኢትዮጵያውያን ያኔ ነው ያዳመጡት ጀዋርን እንጂ ከእስር ቤት ከወጣ በኋላ አይደለም ይህንን ማለት የጀመረው። ቀድሞ 2 ዓመት ውስጥ የሆነውን ነገር ተናግሮ ነው የታሰረው እና እሱን ቀን በቀን እያየ ነበር። እንደ ሁላችንም የነበሩትን የእሱን ቪዲዮዎች እያየን ነበር። ቀን በቀን የሚከሰቱ እንደ ሀገር የገጠሙንን ነገሮች ቀድሞ በመተንተኑ ጀዋር እንዲህ ብሎ ነበር እያለ ሰው ነብይ ነው ብሎ accept አድርጎታል ብዙ ኢትዮጵያውያን።
ጀዋር ለጠቅላይ ሚኒስትርነት ራሱን ማዘጋጀቱ ክፋት የለውም። በመጀመሪያ ደረጃ ፖለቲካ ውስጥ ሲገባ ምንም ፈልጎ አይደለም፣ ስልጣንም ጭምር ነው አይደለም። ስልጣን ከያዘ የሚፈልገውን ነገር ኢትዮጵያ ውስጥ እንዲሆን ወይም ደግሞ ኦሮሚያ ውስጥ እንዲሆን የሚፈልገውን ነገር የማስፈጸም ኃይል ይኖረዋል። ስለዚህ ስልጣን መፈለጉ ብዙም የሚያስደንቀኝ ነገር አይደለም። ምክንያቱም ዝግጅቱ ያስታውቃል ወደዛ እንደሚሄድ። የአሜሪካዊ ፓስፖርቱን መልሶ ኢትዮጵያዊ
እሱ ለምርጫ ነበር፣ እሱ ለምርጫ ነው የመለሰው።
ዞሮ ዞሮ ምንድነው ስልጣን ነው።
ያ ሊሆን ይችላል።
በአሁኑ ምርጫ ቢያልፍ ኖሮ
ቢሆንም ኢትዮጵያውያን እድለኞች መሆናቸውን ነው ያሳየው።
እና ለስልጣን ዝግጅቱ ማድረጉ ምንም ማስተባበል የሚያስፈልገው አይመስለኝም። ምክንያቱም እንደውም ከወዲሁ መዘጋጀቱ ትክክለኛ ማንነቱ ነው ወይ ነው አሁን የኔ ጥያቄ። ለስልጣን ዝግጅት ነው ወይስ ደግሞ ጀዋር በትክክል ስለ ሕዝብ በትክክል ስለ ኢትዮጵያ እያሰበ ነው ወይ ነው እንጂ የኔ ጥያቄ ጀዋር መዘጋጀቱ ትክክል ነው፣ ከዚህ የበለጠ መዘጋጀት ይችላል።
Good። የኔ መልስ ደግሞ ጀዋር አሁን አይደለም ይሄንን የጀመረው፣ ሰዎች ነው እንጂ አሁን ጀዋርን ቆም ብሎ መስማት የጀመሩት። ጀዋር ይህንን ንግግር ስለ ሀገር ያወራው ወደ ኢትዮጵያ ሳይገባ፣ ራሱ ወደ ሀገር ሳይገባ ምን አይነት ኢትዮጵያ ነው የምትኖረው ወደፊት የሚለውን በውይይት እንፍታ፣ የትላንትና ቁርሾአችንን ቁጭ ብለን እንደራደርበት፣ እንነጋገርበት ያለ ሰው ነው። ደገመው፣ አዲስ ነገር አይደለም። ምናልባት እሱን የሚሰሙት ሰዎች ከታሰረ በኋላ ጆሮአቸውን ከፍቶ ይሆናል፣ እሱን ለመስማት ዝግጁ ሆኖ ይሆናል እንጂ እኔ የማውቀው ጀዋር ከድሮ ጀምሮ የሚያወራውን ነገር ነው ከእስር ቤት ከወጣም በኋላ ያወራው።
በጣም ትደግፈዋለህ ጀዋርን?
ጀዋርን አንድ ፖለቲከኛ የምወድለት ነገር አለ። በጣም
የምትጠላለት ነገር አለ?
የምጠላለት ነገር የለም።
ስለዚህ እንደ አንድ ፖለቲከኛ ብቻ ሳይሆን ለጀዋር ትልቅ አክብሮት፣ ትልቅ ድጋፍ አለ።
ለጀዋር ትልቅ አክብሮት
ጠቅላይ ሚኒስትር ቢሆን የኦሮሚያን እና የኦሮሞን ሕዝብ ጥያቄ ይመልሳል ብለህ ታስባለህ?
እሱን አንድ ግለሰብ ላይ ማላተም አልፈልግም። ችግሩ ትልቁ ችግር እንደ ሀገር ያለንበት ግለሰቦች ላይ በምንጠለጠል
ይፈታል ብለህ ታስባለህ? ጀዋር ትተማመንበታለህ?
የኦሮሚያን ብቻ ሳይሆን የኢትዮጵያን ችግር ይፈታሉ ብዬ ከምገምታቸው፣ ተስፋ ከማድርግባቸው ፖለቲከኞች መካከል አንዱ ነው ጀዋር።
ሁለተኛውስ?
ሁለተኛ ብዙ አሉ፣ ግን ያው ውይይታችን ከጀዋር ንግግር ጋር ስለተያያዘ
እስቲ ትንሽ ከሌ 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 በል የምልህ ከሁሉም ማለት ከኦሮሚያ ብቻ ሳይሆን እንደው ከጀዋር ቀጥሎ እነዚህ እነዚህ ብለህ የምታስቀምጣቸው ፖለቲከኛ እንደው ዶክተር አብይን እንኳን ሊተኩት የሚችሉ አሉ ብለህ የምታስበው?
ብዙ አሉ እንዴ፣ ብዙ ያልተደመጡ ሰዎች አሉ።
እስቲ እንወቃቸው። ለምን መሰለኝ አሁን ትንሽ ፍርሃት አለኝ፣ ስጋት አለኝ። ምናልባት የሚተካቸው ላይኖር ይችላል የሚል ስጋት አለኝ። ሌላውም ሰው ሊኖረው ይችላል። ብዙዎች ደግሞ የሚያውቋቸው ሰዎች ግን የማናውቃቸው ሊኖሩ ይችላሉ። እስቲ እከሌ የምትለው አለህ አንተ?
እኔ በአቋማቸው ባልስማማም ግን የፖለቲካ እውቀታቸውን ወይ ደግሞ አካሄዳቸውን ቀድሞ ትንበያቸውን የምወድላቸው ፖለቲከኞች ኦሮሞ ያልሆኑ አሉ።
ማን?
ለምሳሌ አቶ ልደቱ አያሌው ከማደንቃቸው ፖለቲከኞች ናቸው። ብዙ አሉ። ግን እነዛ ሰዎች ተጠቅመንባቸዋል ወይ የሚለው ነው። ጀዋር ራሱ በስንት ትግል ነው አሁን ኢትዮጵያውያን ችግር ከደረሰብን በኋላ ጀዋርን የተቀበሉት። እና የሚጠቅመንን ነገር ላይ ብናተኩር እንደ ሀገር። አንድ ሰው ያወራል፣ ካወራ በኋላ ድርጊቱን ነው የምታየው። ጀዋር እያወራ ነው። ምናልባት እድለኛ ከሆንን ወደፊት በተግባር ደግሞ የሚያወራውን ሲያሳየን እና ምን ይሆናል። ግን በመጣንበት መንገድ እስካሁን በቆየንበት ጊዜ በኢትዮጵያ የፖለቲካ ታሪክ ውስጥ በእድሜ ትንሹ ነው። ትልቅ ተአምር ፈጥሯል። ቄሮን ከላይ እስከታች አደራጅቶ የወያኔን መንግስት shake አድርጎ ወደ ቤት ከቷል። ይሄ ማንም አይክድ፣ እሱን የማይወዱት ሰዎች ሁላ የሚያምኑ ያለፈው ታሪኩ ነው። አሁን ወደፊት ምን ይሰራል የሚለው ተስፋ ማድረግ ነው።
እኔ ወደፊት እንደውም ምናልባት ሙሉ በሙሉም ባይሆን ትንሽ ስጋት ያለኝ ለምሳሌ ጀዋር ጠቅላይ ሚኒስትርነት እድል ቢኖረው ኦሮሚያን የምትመስል ኢትዮጵያ የሚፈጥር ይመስለኛል።
ያው እንደዛ ኦሮሚያን የምትመስል ኢትዮጵያ ከተፈጠረች በጣም እድለኞች ነን። ምክንያቱም
ስለዚህ ለውጥ የለውም ማለት ነው። ለምን መሰለህ?
አይደለም።
ለምን መሰለህ? አሁን የህወሓት ሲመራ ትግራይን የምትመስል ኢትዮጵያ ለመፍጠር ፍላጎትም ነበረው። በተወሰነ ደረጃ ደግሞ በኢኮኖሚውም አይተናል፣ በስልጣኑ በተለያየ ነገር አይተናል። አሁን ደግሞ ለውጡ ላይ ደግሞ አሁን ስናየው እንደዛ ወደዛ ስጋት የሚያድር ይመስለናል። እንደውም የበለጠ ጀዋር ደግሞ በዛ አመለካከቱ ድሮ በምናውቀው አመለካከቱ ደግሞ ከተገለጠ ምናልባት ይሄው እንትናችን ጸባችን፣ ጦርነታችን ሊቀጥል፣ መገዳደላችን ይቀጥላል የሚል ስጋት አለኝ።
ኢትዮጵያን የምትመስል ኦሮሚያን የምትመስል ኢትዮጵያ ይሰራል ጀዋር ነው ያልሽው አይደለ? ኦሮሚያን የምትመስል ኢትዮጵያ ከተሰራች ሁሉም ሰው ተግባብቶ ይኖራል፣ ምንም አይጋጭም። ምክንያቱም ኦሮሚያ ውስጥ ለኔ ኢትዮጵያ ማለት ኦሮሚያ ናት። ያ ማለት ብሔር ብሔረሰቦች የተለያዩ ብሔር ብሔረሰቦች የሚኖሩባት፣ የተለያየ ቋንቋ የሚነገርበት፣ አንድ ሰፈር ውስጥ የተለያዩ ግሮሰሪ ያለ፣ ለምሳሌ አንድ ከኦሮሚያ ውጭ ብትወጪ አንድ ግሮሰሪ ብትገቢ ተከታታይ የሚከፈትልሽን ሙዚቃ ማየት ትችላለሽ። ለምሳሌ ሌሎች ክልሎችን ጥሪልኝ።
እኔ በቅርቡ አንድ ሰው በቅርቡ ከወልቃይት አካባቢ ደወለልኝና አሰማኝ ኦሮምኛ፣ ትግርኛ፣ ይሄ ልክ ዘፈን ያለ የሚዘፈንበት ቤት፣ ሙዚቃ የሚከፈትበት፣ የሚበላ የሚጠጣበት ቤት በጣም ደስ ብሎት ነው ከዚህ ነው የሄደው።
ኢትዮጵያ የሚመስል ከኦሮሚያ የተሻለ
ይኸውልሽ አዳምጪ ብሎኝ እነዚህ ዘፈኖች ይዘፈኑ ነበረ። ያ አይደለም ኢትዮጵያዊነት መገለጫ ማለት።
No፣ ያ አይደለም።
ማለት የኦሮሚያ መገለጫ ማለት የትግርኛ፣ አማርኛ፣ ኦሮምኛ ስለተዘፈነ አይደለም።
No አይደለም። አይደለም ዘፈን።
እኔ የምፈልጋት ኢትዮጵያ ለምሳሌ ኢትዮጵያን ራሷን የምትመስል ገናናዋ
እኔ ደግሞ አንድ ጥያቄ አለኝ።
ብሔር ብሔረሰቦች ያሉባት፣ ብዙ ታሪክ ያላት።
ከዛ ለምሳሌ መልስ አለ፣ ጥያቄ አለኝ። ከኦሮሚያ የተሻለች ኢትዮጵያን የምትመስል ክልል ንገሪኝ።
ማንም የሚሻልም የሚያንስም የሚበልጥም የለም። ሁሉም እኩል ነው።
አለ። ለምሳሌ ትግራይን ብትወስጂ ብሔር ብሔረሰብ
አላት።
አላት። አንድ ከተማ ብቻ አይደለም፣ በስብጥሩ ማየት ይቻላል።
ትግራይ ብትሄድ እና አንድ የባህል ቤት ብትገባ ሁሉም ዘፈን አለ። እንግዲህ በዘፈን ከሆነ ትግራይ በራሷ ደግሞ የተለያየ ብሔረሰብና ባህል አላት።
ዘፈን አይደለም። እኔ እድለኞች ነን።
አማራ አካባቢ ብትሄድ ደግሞ አማራ ተብሎ በ30 ዓመት ውስጥ ያው እሱ ስለተሰጠ ክልል ተብሎ ስለተሰጠና አማራ ስለምንል ነው እንጂ የተለያየ ቋንቋ የሚነገርባት አካባቢ ናት።
ኦሮሚያ ከመሰለች
የየራሱ ባህል ያለው ቋንቋም ያለው ባህል ነው። ኦሮሚያም ስትሄድ ምናልባት የተለያየ እንትኑ ሊለያይ ይችላል እንጂ የተለያየ ብሔር አላት። ለዚህ እኮ አሁንም እኮ ኦሮሚያን የምትመስል መፍጠር እኮ አልቻላችሁም። ኢትዮጵያ ስልጣን ላይ አሁን እኩል የኦሮሚያ ልጆች ስልጣን አላገኙም ይባላል አይደለ?
ይሻላል ነው የምልሽ እኔ።
ለምሳሌ የአርሲ፣ የባሌ፣ የወለጋ እንደዚህ አለ። ስልጣን ያገኙት እነ እከሌ ብቻ ናቸው፣ እነ እከሌ እርስ በርስ እንኳን እዛ ችግር አለ። ኢትዮጵያን የምትመስል ኢትዮጵያ ከተፈጠረች ግን ልጆቿ ሁሉ እኩል ነው ስልጣን
ኢትዮጵያ ምን እንደምትመስለው
ነገርኩ። ስመ ገናና ብዙ ታሪክ ያላት፣ አባቶቻችን ያስረከቧት ከነ ክብሯ ያለች
እኮ አሁን
የነጻነትን ቀን የምታከብር ሳይሆን የድል ቀንንም ሁልጊዜ የምታከብር ኢትዮጵያ፣ የተለያየ ቀለም ያላት፣ በዘር በቋንቋ የማትለያይ።
እዚህ እኮ ይሄ ኦሮሚያ ማለት ነው።
የት ነው ኦሮሚያ ማለት? አሁን እዚህ ጋር እኔ ጎንደር ብትሄድ ይሄ አሁን ይሄ የተሻለ የሚባል
የተሻለ ነው ነው የምልሽ ነው። እኔ አለ ለምሳሌ ጋምቤላ ብትሄድ
አሁን ችግራችን በዚህ 4 ዓመት ውስጥ ተዘዋውረን ወይ 5 ዓመት ውስጥ ተዘዋውረን የመስራት እድሉንም አጣን። ያው ኢህአዴግ ያበላሸው ችግር ስለሆነ ነው እንጂ የትኛውም ቦታ ሄደን በተስማማንበት ብሔራዊ ቋንቋ ሰርተን የምንኖርባት ኢትዮጵያ ነው እኛ የምንፈልገው እንጂ ኦሮሚያን ብቻ የምትመስል ኢትዮጵያ ከሆነ ምን ለውጥ ምን አለ?
አልተረዳሽኝም። ኦሮሚያን የምትመስል ስልሽ ሰዎችን Oromized ማድረግ ሀገር ምድሩን ኢትዮጵያ ሙሉን ኦሮሞ ማድረግ አይደለም እያልኩሽ ያለሁት። አሁን ባለው ነባራዊ ሁኔታ እንደ ሀገር ካሉት ክልሎች ውስጥ ነው የምልሽ፣ የተለያዩ ህብረ ብሔሮች ኢትዮጵያ ውስጥ ካሉ ክልሎች ኦሮሚያ ውስጥ በተሻለ ሁኔታ አሉ።
ሐዋሳ ሄደህ ታውቃለህ?
አዎ።
ድሬዳዋ ሄደህ ታውቃለህ?
አለ ሁሉም። ያ ድሬዳዋም ኦሮሚያ ነው።
መቀሌ ሄደህ ታውቃለህ?
መቀሌ ሄጄ አላውቅም።
ጎንደር?
ጎንደር አላውቅም።
ባህር ዳር?
ሄጃለሁ። ባህር ዳር።
ምንም ለውጥ የለውም።
ሄጃለሁ ባህር ዳር።
ምንም ለውጥ የለውም።
አይደለም፣ አለ፣ ለውጥ አለ።
እኔ ልንገርህ፣ እንደውም ምንም ለውጥ የለውም።
በጣም ለውጥ አለው። በጣም የተሻለ more ኢትዮጵያን የሚገልጽ ክልል ለምሳሌ ለምርጫ ቢቀርቡላ even non ኦሮሞ የሆኑ ሰዎች ኦሮሚያ ነው የሚመርጡት ኢትዮጵያን ትመስላለች ብለው። ምክንያቱም እየኖሩባት እንደፈለጉ ቋንቋቸውን በቋንቋቸው እየተማሩ እንደፈለጉ በነፃነት እየኖሩባት ነው። ያለው ችግር እንዳለ
ሌላም ጊዜ ሌላም ክልል አለ ነው የምልህ። አሁን ችግሮቹ ሳይሆን ችግሮቹን ካነሳን አሁን ኦሮሚያ ላይ invest ለማድረግ፣ ለመኖር፣ ለመስራት፣ በሙያ ለመስራት ራሱ አስቸጋሪ የሆነበት ሁኔታ አለ።
ለዛ እኮ ነው እሱ ነው የምልሽ።
እሱ ሲቀረፍ ልንስማማ እንችላለን። በምንድን ነው እሱ የምንስማማው? ኢትዮጵያን የምትመስል ኢትዮጵያ መፍጠር፣ ራሷን ኢትዮጵያ መፍጠር ነው እኛ።
እሱ የሚፈጠረው አማራ በአማራነቱ ሲከበር፣ ኦሮሞ በኦሮሞነቱ ሲከበር፣ ሁሉም ብሔር ብሔረሰቦች ባሉበት ቦታ በነፃነት ማንነታቸው ተከብሮላቸው የዜጎች ደህንነት ተጠብቆ ሲኖር ነው ኢትዮጵያዊ።
ታዲያ እኮ ያም የሆነ የሚሆነው ታዲያ ኦሮሚያን የምትመስል ኢትዮጵያን መፍጠር ሳይሆን ኢትዮጵያን የምትመስል ኢትዮጵያ ፈጥሮ የልጆቿን የሕዝቧን እኩልነት እና ነፃነት ማክበር ነው።
አማራን ለምሳሌ አማራ ክልልን ኢትዮጵያ የምትመስል ማድረግ እኮ ነው። ኦሮሚያ ክልልንም
ትመስላለች። አሁን እኮ ኢትዮጵያ ኢትዮጵያን ነው የምትመስለው።
የተሻለ የምትመስለው ኦሮሚያ ናት። ኢትዮጵያን ነው የምልሽ እኮ እኔ ከሌሎች ክልሎች የተሻለ ነው። የምሬን ነው የምልሽ።
ምን መሰለህ፣ እኔ ምንም ለውጥ አይታየም። አሁን የተወሰኑ ለምሳሌ በጣም ሩቅ የኦሮሚያ አካባቢ ሄጃለሁ።
እሺ።
ባሌ ውስጥ ቢድሬ የሚባል አካባቢ ሄጃለሁ። አማራዎች አሉ፣ ጉራጌ አለ። ገበያ ስንሄድ በጣም ብዙ ነገር አለ። ለእኔ ምንም ምንም በቃ ኢትዮጵያ ነው የምትታየኝ እዛ። ቦረና ሄጃለሁ።
ኦሮሚያ ያ ኦሮሚያ ውስጥ ነሽ።
በቃ ኢትዮጵያ ናት የምትታየኝ። ኦሮሚያ የሚባል ነገር የለም
እኮ። ኦሮሚያ ውስጥ ሆነሽ ኢትዮጵያ ታየሽ። ልክ ነሽ እኮ። ኦሮሚያ ውስጥ ሆነሽ ስትዟዟሪ ኢትዮጵያዊነት ታየሽ፣ ኢትዮጵያ ታየችሻ። እኔ እያልኩ ያለሁት እሱ ነው።
ስለዚህ እኔ ኦሮሚያ ሲሄድ የሚታየኝ የሚሰማኝ ስሜትና ትግራይ ሲሄድ የሚሰማኝ ስሜት አንድ አይነት ነው። ለእኔ ለውጥ የለውም። ስለዚህ ወይም ደግሞ አማራም ክልል ሲሄድ የሚሰማኝ ስሜት ያው ነው፣ ለውጥ የለውም።
እኔ ግን
ሽብር ሲሰማኝ ነው ምናልባት የሆነ ቦታ ሄጄ ኦነግ ሸኔ መጥቶ ይሆን፣ ኦነግ ነው ደግሞ ያኔ ሸኔ አናውቅም።
ኦነግ ቢመጣ አሁን እዚህ ጋር እንዴት እንሆናለን የሚል ስጋት ነው እንጂ ሌላ የተለየ ስሜት አይሰማኝም። ኦሮሚያውን በመሆኔ የአየር ንብረቱ፣ የኑሮ ሁኔታው፣ ሁሉ ነገር ለኔ ምንም ለውጥ የለውም። ኢትዮጵያ ኢትዮጵያ ናት በቃ ለኔ የትኛውም ክልሏ ገባ። ምናልባት በፓስፖርቴ ከኢትዮጵያ ስወጣ የሚሰማኝ ስሜት አለ።
ቅድም ያልሻትን ኢትዮጵያ ህብረ ብሔራዊ ኢትዮጵያን የምትገልጸው ነው የምልሽ እኔ።
ሁሉም ጋር ይገለጻል። ምንም ማስረጃ እኮ ልትሰጠኝ አትችልም። ለምን መሰለህ አትችልም የምልህ just ዝም ብሎ ክርክር ካልሆነ በስተቀር የትም ብትሄድ፣ ትግራይ ብትሄድ፣ አማራ ክልል ብትሄድ፣ ወይም አዋሳ ብትሄድ፣ ድሬዳዋ፣ አዳማ፣ አዲስ አበባን ብትሄድ ይሄ ህዝብ ነው። ህዝብ እኮ ችግር የለብንም። ኢትዮጵያ ኢትዮጵያ ነን እኮ።
አማራ ክልል አማርኛ ብቻ የሚወራበት ክፍል የለም?
ምንም የለም።
የለም።
እኔ እንግዲህ የት ቦታ በለኝ። እኔ አሁን ሄጃለሁ አማራ ክልል በጣም ብዙ ቦታ ሄጃለሁ። ጎጃም ውስጥ ደብረ ማርቆስ ድረስ ሄጃለሁ።
እኔ ባህር ዳር ብቻ ነው የማውቀው።
ደሴ፣ እንደዚህ የተለያዩ ቦታዎች ሄጃለሁ። ባህር ዳርማ ተው፣ እኔ ጭራሽ ምን ብዙ ነገር እኮ የሚታይበት ነው። ጭፈራው ቤት ብትሄድ ሁሉም ነገር ምንም እኮ በዚህ ችግር የለም፣ ማህበረሰቡ ጋር ችግር የለም። አሁን እኮ እዚህ አየር ላይ ነው ኦሮሚያን የምትመስል ለመፍጠር ምኞት፣ የሆነ ነገር ለመፍጠር ምኞት አለ እንጂ ኢትዮጵያ ኢትዮጵያ ናት በቃ።
ኢትዮጵያማ ኢትዮጵያ ናት እኮ
እንጂ እኔ አሁን ራሱ እንትኑ አይገባኝም። የነ ጀዋር በቃ ኦሮሚያን የምትመስል ኢትዮጵያን እንፈጥራለን አይነት የነበረው እንቅስቃሴ ነበረ ከዚህ በፊት።
እንደዛ አይነት አቋም የላቸውም
በቃ እንደዚህ አይነት ነገር ነበረ። ታሪኮች የማያስማሙ ታሪኮች መሰረዝ አለባቸው፣ የሚያስማሙን መቀጠል አለባቸው፣ የጋራ የምናደርጋቸው የጋራ ማናደርጋቸው የሚባል ነገር አለ። ታሪክ በታሪክነቱ አይሰረዝም፣ ታሪክ ይቀመጣል፣ እቺ ኢትዮጵያ ያችን ገናናዋን ባለ ታሪኳን ባለ ብዙ ታሪክ ኢትዮጵያን ታሪክ ቀንሶ ቀንሶ አይቻልም።
አይሰረዝም። እሱ ታሪክ ይቀመጣል።
የሚቻል ነገር የለም።
No፣ ታሪክ መቀነስ አይደለም። ታሪክ የትም ሀገር አይጠፋም፣
አይጠፋም። ግን የማያጣላን ታሪክን አዳብረን
ያጣላን
የኦሮሞ ሕዝብ የሰራው ታሪክ የኔ ታሪክ ነው። የዛም ታሪክ እኔ አሁን ከኢትዮጵያ ስትወጣ እኮ ምን አለ ብለው እኮ ስለ ኢትዮጵያ ነው እንጂ ስለ ኦሮሞ እኮ አይጠይቁም። ከዛ በኋላ አንተ ምን ትላለህ እንዴ? እኛ እኮ አክሱም አለን፣ ላሊበላ አለን እያልክ ሶፍ ዑመር አለን ትላለህ።
የሳት ነው ነገር አለ አንድ ትልቁ
ስትሄድ እኮ ሶፍ ዑመሩን ብቻ አይደለም ወይም ኦሮሚያ ምድር ብቻ አይደለም የምታስተዋውቀው፣ የምትኮራበት ታሪክ አለ።
እሱ ለፈረንጅ ነው፣ እርስ በርስ እየተጋጨንበት ያለ ነው። ግን ፈረንጅ ስንገዳደል ምንድን ነው
ስትወጣ ነው እንደውም አንተ የሚሰማህ ምን መሰለህ? እኔ
No፣ ኢትዮጵያውያን ለምንድን ነው የሚገዳደሉት? እንደዚህ አኩሪ ታሪክ እያለን ያንን ያንን ለመፍታት ያንን አሁን የምንገዳደልበትን ለመፍታት የነበረንን ቁርሾ እርስ በርስ መቀበል፣ ታሪክ ማጥፋት አይቻልም።
ደካማነታችን ነው። የመሪዎቻችን ደካማ
መጥፎና ጥሩ ታሪክ አለን እንደ ሀገር አይደለ? ያንን መሪዎች በተለያዩ የአገዛዝ ዘመናቸው መጥፎም ጥሩም ሰርቶ ሊሆን ይችላል። አሁን ያለው ችግር ግን ጥሩን ብቻ ወስደን እንቀጥል ወደፊት።
ጥሩንም መጥፎንም ወስደን በታሪክነቱ ይቀመጣል።
Surely እሱን ነው የምልሽ።
እኔ አባቶች ባጠፉት ጥፋት ይሄ ትውልድ የሚቀጣበት ምክንያት የለም። ልንስማማ ልንታረቅ የሚገባ ጥሩ ነው። ብሔራዊ እርቅ ያስፈልጋል። ብሔራዊ እርቅ ግን ሌሎች በሰሩት ጥፋት ይሄ ትውልድ መጠየቅና መገደል የለበትም።
መጠየቅም ባለፈው ታሪክ ልግደል
ተኮሳትረን ልታየኝ አይገባም። አንድ የአጼ ታሪክ ሳወራ ተኮሳትረህ በቁጣ ልታየኝ አይገባም። ለምን መሰለህ? የራስህን ታሪክ ነው። ለምን የራስህ ታሪክ ነው፣ ያንተ ታሪክ ነው፣ የሀገርህ ታሪክ ነው። ስለዚህ ያ ሲነሳ መጥፎ ታሪክ ነበረን ወይንም ደግሞ በደል ነበረብን ልትል ትችላለህ። በተረፈ ግን ጥላቻ ሊኖር አይገባም።
አንድ ሰው
ምክንያቱም ያ መሪ ምናልባት አጥፍቶ ሊሆን ይችላል፣ ታሪክም ሰርቶ ሊሆን ይችላል።
አንድ ሰው ግን ህመም አለኝ አሞኛል ካለሽ መጀመሪያ ማድረግ ያለብሽ you have to give recognition። Recognition ካልሰጠሽ ለህመሙ ትልቅ አደጋ ነው። መኮሳተር የለብህም። ሌላም react ሊያደርግ ይችላል። ለምንድን ነው react ያደረገው? እስቲ ምንድን ነው ችግሩ ብለሽ መጠየቅ ነው እንጂ ለምን አጼ እንትናን ተሳደብክ፣ ለምንድን ነው የምትኮሳተረው፣ የእሳቸው ስም ሲነሳ ለምን ያበሳጫል ማለት
እኔ አሁን ለምሳሌ የሆነ ጊዜ ከሆነ ሰው ጋር ስራ ሰራ ነበረ። በአጋጣሚ የአጼ ሚኒሊክን ቲሸርት ለብሻለሁ። ሁልጊዜ ለብሳለሁ አለኝ፣ ለብሻለሁ። እና እኔንም እሳቸውንም ምን ልበልህ በጣም ነው የሰደበን ማለት ነው። ይሄም ለኔ ጥሩ ነው እንዴ? ለኔ ይሰማኛል አይደል? የሚሰማኝ ስሜት ጥሩ አይደለም። በእንደዛ አይደለም፣ እንደዛ
ይሄ የተሰደብሽበት ምክንያት ችግሩ ስላልተፈታ ነው።
እኔ ደግሞ የምኮራበት ታሪክ ሊሆን ይችላል፣ መቀበል መቀበል አለበት።
ሊሆን ይችላል። እዚህ ሰውየው ለዛ እኮ ነው እንድንግባባ።
መጥፎ ታሪክ መቀባበል እንጀምራለን።
መጥፎ ታሪክና ጥሩ ታሪክ አለ አይደለ? አንቺ ያንን ቲሸርት የለበስሽው ሴት የዛን ንጉስ ጥሩና መጥፎን ስታስቀምጪ፣ ለምሳሌ ይሄን ይሄን መጥፎ ነገር ሰርቶ ነበር፣ ያ ነገር አይጠቅመንም፣ ወደፊት መቀጠል አለብን ብለሽ ሰውየውን ህመሙን ማስታገስ ነው ያለብሽ። መጀመሪያ አንቺ የምትደግፊው ሰው ደጋፊው ከሆንሽ ማለት ነው እንጂ የሚቃወመውን ሰው ለምንድን የምትቃወመው አይደለም።
ለምን ትሳደባለህ እለዋለሁ፣ ለምን ትቃወማለህ ግን አልለውም።
No፣ ችግር የለውም፣ እሱ ማለት ትችላለሽ። ሰውየው ግን የተነሳበት፣ ሰውየው መጀመሪያ የተነሳበት ችግሩ ተነስቶ የተቃወመበት የሆነ cause አለ አይደለ? እሱን ለመፍታት ምንድን ችግርህ ማለት ነው እንጂ ለአንቺ ንጉስ ነው፣ ጥሩ ሊሆን ይችላል፣ ጥሩ ሰርቶ ሊሆን ይችላል። ለአንቺ ጥሩ የሰራው ነገር mutual benefit ኣችን ሆኖ መጥፎ የሰራው ነገር ለእኔ ብቻ መሸከም አይከብድም። አንቺም መጥፎውን መጥፎ ነው ማለት ነው ያለብሽ።
በቃ ይሄ ነው የሚፈለገው። ለምን መሰለህ? መቀባበል ነው። ገባ? መቀባበል። ለዚህ ነው ምክክር ኮሚሽኑ እነዚህን ነገሮች ችግሮቹን ነቅሶ ወደ ጠረጴዛ አምጥቶ እዛ ላይ መደራደር። ስለዚህ ነው ያ ታሪክ ሊጠፋ አይገባም።
አይጠፋም፣ አይጠፋም፣
ይቀመጣል፣ ደግሞም ይከበራል። ግን ያንን የሚቃወመው group በምን አይነት መንገድ ተፈወሰ የሚለው ነው ዋናው ነገር።
ያ ነው።
ዳነ ነው የሚባለው ነገር። ስለዚህ መፍጠር ያለብን ኢትዮጵያ ራሷን የምትመስል ኢትዮጵያ፣ ዓለም የሚያውቃት፣ ፈጣሪም የሚያውቃት፣ እኛም የምናውቃት፣ እኛንም የምትመስል፣ ማለት እኔ አንተን color የተለያየ ብሔር ብሔረሰቦች ያላት ኢትዮጵያን ነው መፍጠር ያለብን እንጂ ማሳነስ የለብንም። ማሳነስ ስለ ኦሮሚያን ማሳነስ አይደለም። እንደ ክልል ወደ ክልል ደረጃ ልናወርዳት አይገባም።
No፣ አይትወርድም። ሲጀምር አትወርድም፣ መውረድም አትችልም። ኢትዮጵያ መውረድ አትችልም። ግን ውጭ ሀገር ስትወጪ ያልሽ ቅድም ስትወጣ ወይ ደግሞ ፈረንጅ profile ኣችንን የሚያውቅበትና እርስ በርስ ያለን ታሪክ የተለያየ ነው ነው የምልሽ። ለዛ ያቺ ፈረንጅ የሚያውቃት
ብቻ ሳይሆን ገና የውጭ ሀገር ከኢትዮጵያ ስትወጣ ኢሚግሬሽን ላይ ሆነ ስለ ኢትዮጵያዊነት የሚሰማህን ስሜት የዛን ጊዜ ታገኘዋለህ።
እሱ ስሜት
በተለይ ነጮች አካባቢ ስትሄድ ወይ የሆነ ቻይና ምናምን ስትሄድ በኢትዮጵያዊነት ወይ ጥቁር በመሆን ብቻ እዛ ሰዓት ላይ ስለ ኦሮሞነት አታስብም።
No፣ ኦሮሞነት ይታሰብ አይደለም። ያቺን የምታምር profile ለማምጣት የኢትዮጵያን profile አንቺ የሚሰማሽ ደስ ያለሽን ስሜት ያቺን ቆንጆ profile ለማምጣት ስለ ኢትዮጵያ እዚህ ሀገር ውስጥ የእርስ በርስ ግጭታችንን መፍታት አለብን። ያ ደግሞ የሚፈታው አንድ ሰው በማንነቱ፣ በቋንቋው፣ በብሔሩ መሞት የለበትም፣ ሊከበርለት ይገባል።
ለዚህ ነው ቅድም ወደ ኋላ ስንመለስ ወደ ሰላም ድርድሩ ይምጡ፣ ሁሉም ጥያቄ ያላቸው ኦነግ ሸኔም ሁሉም ፋኖም ሌሎቹ እነ ልደቱም እነ ጀዋርም ህወሓትም እያልን አይደል?
እንጂ
ብዙዎች አሉ። መቼስ አሁን ጥያቄ ያለው ደግሞ በጣም እየበዛ ሄዷል ከበፊቱ። እነዛ ሁሉ ወደ ጠረጴዛ ሲመጡ እኮ ይሄ ነገር ሁሉ በጣም ትንሽ ሊሆን ይችላል።
ያ እንጂ አሁን ያልሽው አንቺ ኢሚግሬሽን ጋር ከሀገር ወጥተሽ ቻይና ሄደሽ የሆነ ምናምን ቦታ ሄደሽ የሚሰማሽን ስሜት 100 ሚሊዮን ህዝብን ወደ ውጭ ሀገር አስወጥተን ያ ስሜት እንዲሰማው ልናደርገው አንችልም። እዚህ ሀገር ውስጥ ሆኖ ግን ያ ለአንቺ የተሰማው ስሜት እንዲሰማው ለማድረግ የእርስ በርስ ንትርካችንን፣ ግጭታችንን መፍታት የግዴታ ነው በዚህ ሰዓት ማለት ነው።
አሁን እኔ እናንተ የአቋም ልዩነት ግን በአንድ ጠረጴዛ ቁጭ ብለን እንከራከራለን፣ እናወራለን፣ አብረን ሻይ እንጠጣለን፣ አብረን እንቀጥላለን።
የአቋም ልዩነት ማውራት
እንደዛ አይነት ኢትዮጵያ እና ህዝብ ነው የሚያስፈልገው። አመሰግናለሁ።
Thank you።
አብረን ቆይታ ስላደረግን ደስ ብሎኛል።
እኔም አመሰግናለሁ።
በቀጣይ ደግሞ ሌላ ርዕሰ ጉዳይ ይዘን ወደ ተመልካቾቻችንና አድማጮቻችን እንመጣለን።
Thank you።
ክቡራትና ክቡራን የሃርመኒ ቲዩብ ቤተሰቦች፣ ከሙባረክ ጋር የነበረን ውይይት ይሄን ይመስል ነበረ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። አስተያየታችሁን comment ላይ ጻፉልን። እንድናነሳላችሁ የምትፈልጉት ርዕሰ ጉዳይ ላይ ጥያቄዎች ካሏችሁ፣ የምናስተካክለው ሌሎች ነገሮች የምናሻሽለው ነገሮችም ካለ ቤተሰብ እስከሆናችሁ ድረስ አስተያየታችሁን ጻፉልን፣ ኢሜይል አድርጉልን። በቴሌግራም ቁጥራችን ላይ Text አድርጉልን። እናመሰግናለን። ደህና ሁኑ።